ወደ ቀጣዩ ጥያቄ፣ የ client እንዴት ነው ማግኘት የሚቻለው? ከ clients ጋር ያለን relationship እንዴት ነው ማስተካከል የሚቻለው?
So አሁን like በእኛ experience ያየነውን share ላድርግልህና like በተለያየ ሰው ሊለያይ ይችላል። So የእኛ ልንገርህ፣ ለእኛ የሰራውንም ደግሞ ልንገርህ በዛው ብዬ ነው። So ልክ እኛ ስንጀምር የሆነ አንድ passion ኑም ነበረ፣ በቃ ደስ ብሎን ነው የምንሰራውን ስራ። ስለዚህ ያ ስለነበረ we approach clients፣ ምን ሰርታችኋል ነበር የምንባለው። መጀመሪያ ምንም አልሰራንም ስንል ማንም አምኖ ትልቅ ፕሮጀክት አይሰጠንም። ኧረ ደግሞ እነዚህ ህጻናት ልጆች ገብተው እንዳለ system ኣችንን ቢያበላሹት፣ እኛ የድርጅታችንን brand እንፈልገዋለን ቢያበላሹትስ የሚል አመኔታ የለም እና ብዙ እድሎችን አይሰጡም። ከስንት አንድ ጥሩ boss ኦች አሉ፣ like እድል የሚሰጡ፣ chance ኦችን፣ ወጣት ናቸው ሞክሩ እስኪ ይህን እንደዚህ አድርጉት ምናምን የሚሉ ማለት ነው። ለእኔ like ዩኒቨርሲቲ እያለሁ like department head ኣችን እድሉን ይሰጠኝ ነበር ብዙ ነገሮች experiment እንዳደርግ። ከዛ ከተመረኩም በኋላ እንደዚሁ የእሱ ጓደኛ ጋር እንደዚህ ቴክኖሎጂ company ነበሩ። እሱ ጋር website ኦች ይሰራሉ፣ ብዙ software ኦች develop ያደርጉ ነበር። እነሱ ጋር እድሉን ይሰጠኛል። እነሱ ጋር ያለኝን experience፣ communication skill ኤን ወደኛ ወደ ዩዝ ቴክኖሎጂ ጋር መተን መጀመሪያ ላይ ምንም አይከፈለንም ነበር። በቃ እንሰራለን client ኦች ጋር፣ like connection build እያደረግን ነበር። ከዛ digitally ም ራሳችንን market እናደርጋለን፣ customer ኦችን attract እናደርጋለን። ግን along the way ለእኛ algorithm ኡ shift አደረገና ስራ እየበዛብን ሲመጣ digitally market የምናደርገው ምናምን ትንሽ ቀነስ ነውና more ስራችንን more ሰዓታችንን የምናሳልፈው ስራውን በመስራት የሆነ ማለት ነው። ልክ ስራችንን እየሰራን ስንመጣ፣ እየገፋንበት ስንመጣ፣ ምን ስንል እኛ like client አግኝተን እስከምንሸኘው ሰዓት ያለው ድረስ more like በጣም professional በሆነ መንገድ እና even if like እሱ ትንሽ ከፍሎኛልና ብለን ግልምጫ የለውም። ይህንኛው ደግሞ በጣም ከፍሎኛልና ብለህ በጣም ለሁለቱም እኩል አይነት respect እና ስራው እስኪያበቃ ድረስ ጠብቀን፣ አንዳንዴ like ለአንድ ወር ፕሮጀክት እስከ 3 ወር ጠብቀን፣ 4 ወር ጠብቀን የሚከፈለን ነገር አለ።
Yeah, በጣም ታጋሽ መሆን አለብህ።
በጣም ስራ ላይ ሲመጣ ያ በጣም ብዙ delay ዎች አሉ።
Yeah.
ሁሉንም expect እንደምታደርገው አይደለም። የዛን ጊዜ ቶሎ የምትናደድ ከሆነ፣ ቶሎ የምትጣላ ከሆነ like ያንን መጥፎ ስም ይይዝና ያ ሰው recommend አያደርግህም። አሁን ለእኛ የተወሰነ ከሰራም በኋላ ዝም ብለን ቁጭ ብለን ስልካችን ይጠራል። Like እንደዚህ ትሰሩልናላችሁ፣ እንደዚህ ታደርጉልናላችሁ፣ እንደዚህ አይነት ነገር ፈልገን ነው ወይ ኦንላይን አይቻችሁ ነው፣ price ም ለመጠየቅ ሊሆን ይችላል። Or የሚደውለው ሰው በዛ ይመጣል። ስለዚህ የኛ ምንድነው customer ኦቻችን የነበሩንን customer ኦች በአግባቡ ያዝናቸው በደንብ፣ ለእነሱ ደግሞ ሀሪፍ customer experience ሰጠናቸው፣ which እኛ ሀገር የሌለ፣ especially ባንክ ጋር ብትሄድ።
Customer experience, yeah.
Yeah, ለምን አሁን ባንክ ብትሄድ like በገዛ ብር ተሰድበህ ልትወጣ ትችላለህ። እከሌ ባንክ አልልም፣ ያውቁታል ትላለህ።
Yeah, you all know ለማን እንደሆናችሁ ራሳችሁ ታውቃላችሁ።
So እኛ በቃ like እኔ የሆነ customer experience ጋር በጣም ነው መስራት የምፈልገው እና ልክ አንድ customer ነው ብዬ እስከያዝኩ ድረስ በቃ መደረግ ያለበትን ነገር አድርገን ያንን customer even if ትንሽ እንኳን payment ም ቢሆን በደንብ ሰርተን ያንን ፕሮጀክት በሰዓቱ ለመጨረስ ነው ትልቁ ጥረታችን። ያም ይመስለናል like ብዙ ነገር አሁን market ሳናደርግ ሁሉንም ነገር like በአቅራቢያችን የሚመጣው experience ኣችንም ትንሽ build እያደረግነው ስለመጣን የእሱንም experience ተጠቅመን ባሉንም ኔትወርኮች አንጻር አንደኛውን website የሰራንለት ጥሩ experience እና ጥሩ customer support ሰተነው በስነ ስርዓት የእሱ website ተሰርቶለት ካበቃ የእሱን የሚያየው ሰው የእሱ ጓደኛ ቀጣይ መምጣቱ አይቀርም።
እሱ refer ያደርጋል። Yeah, like ማን ሰራልህ ይሄን website ምናምን ነገር ይላል። I know እነዚህ አሪፍ ልጆችን አውቃለሁ ምናምን recommend ያደርጋል።
በቃ yeah, so like በዛውም ልክ ደግሞ ብዙ ነፃ website ኦችም ሰርተናል። አሁን NGO ዎች አሉ፣ like አሁን impact driven የሆኑ NGO ዎችን we support በጣም።
Yeah, okay.
So አሁን ለእነሱ like ለጥሩ cause ሆኖ they need website አንዳንድ ነገሮቻቸውን showcase ለማድረግ ፈንድ እያሰባሰቡ የሚንቀሳቀሱ ሊኖሩ ይችላሉ። አሁን እነሱ ጋር አንዳንዶቹ ጋር partnership ፈጥረን ለእነሱ እንሰራዋለን። አሁን በፊት አንድ የሰራንላቸው፣ አሁንም በመሀሉም ውስጥ ብዙ የሰራናቸው አለ። የመጀመሪያ የሰራሁት ትዝ ይለኛል ግራር ቤት ተሃድሶ የሚባሉ አሉ። አንድ እንደውም አዳማም አላቸው መሰል branch፣ እዛም አዲስ አበባም አላቸው እና የአይን ታካሚዎችን ብዙ ነገር ያግዛሉ።
Okay.
በቃ ስለ ስራቸው ልክ ባወቁ ቁጥር okay, how can we help የሚለውን ነገር ነበር እንትን ያለው። አንዳንዴ ይህንንም መስራት እየቻልን just because like አለ አይደለ ecosystem ኡንም በአንድ መልኩ ማሳደግ ለእኛም ደግሞ income ን መፍጠር እስከቻለን ድረስ okay, why not, why not do it ገባ?
Why not? Yeah.
Like እነሱንም ነገሮች ሰርተናል። Just አሁን የዛን NGO የሚያይ ድርጅት okay እንደዚህ አይነትም ነገር impact driven የሆነ ነገር አንዳንዴ ግዴታ ብር ማግኘቱ ጋር አይደለም ሩጫው።
ነው
Along the way ደግሞ አንዳንድ ነገሮችንም ለ community፣ ለ environment፣ በአካባቢዎቹ ላሉ ሰዎች ላይ ምን አይነት impact እፈጥራለሁ፣ ምን አይነት ነገሮችንም እሰራለሁ የሚለውንም ነገር ታስባለህ። ስለዚህ እዛም ላይ ደግሞ በደንብ involve አድርገን እንሰራለን። ግዴታ it's not about the money፣ ብሩ ይሄን ያህል ታገኝበታለህ፣ okay፣ ግን impact ኡንም ደግሞ ወረድ ብለን እናስበዋለን ማለት ነው።
Perfect. Perfect.
ያው በሰፊው ተናግሮታል። Extra የምጨምረው ነገር የለኝም፣ ግን wrap up ለማድረግ point ኦቹን እንትን ለማድረግ የመጀመሪያው ነገር client ማግኘት የሚፈልግ ከሆነ cold calling፣ ምክንያቱም experience የለም፣ ልጆች ልትሆኑ ትችላላችሁ። ምን ሰርታችኋል ሲባል ምንም ነገር portfolio ላይ ላይኖር ይችላል። ስለዚህ ምንጊዜም የመጀመሪያው approach ከ client ሳይሆን ከእናንተ ሊሆን ይገባል። ሄዳችሁ እንደዚህ እንደዚህ website እንሰራለን፣ website ኣችሁን እንስራላችሁ። You do your own research። ይሄ ድርጅት website አለ ወይ? Website ከሌለው domain ኑ ባዶ ከሆነ ሄዳችሁ እንስራላችሁ። ከዛ offer የምታደርጉላቸው ገንዘብ በነፃ ከሆነ እንግዲህ probably አንዳንዴ በነፃም እኮ ቢሰራ ችግር የለውም፣ ግን ምናልባት value በጣም እንዳይወርድና ሰዎቹን እንደ ስራም አልቆጥረው ብለው እንዳያስቸግሩ የተወሰነ ቻርጅ ማድረግ፣ መጀመሪያ ሲጀመር ገንዘቡ ላይ focus አለማድረግ፣ experience ኡ ላይ፣ customer experience ኡ ላይ ሰውየውን ጥሩ experience ከሰጣችሁት እሱ refer የሚያደርገውና website ኡን አይቶ የሚመጣ ሰው ደግሞ ሌላ የእናንተ client based ነው የሚሆነው። ስለዚህ ምንጊዜ መጀመሪያ ሲሆን ገንዘቡ ላይ focus ሳይሆን client ኡ ላይ focus ማድረግ፣ cold calling፣ cold approach፣ እነዚህ ነገሮች በሙሉ ተጠቀሙ። ከዛ በኋላ እያደገ ሲመጣ ምናልባት miss አድርገዋል፣ ግን እንደምታደርጉት ስለማቅ ነው። Every አዲስ client ሲመጣ ብር ይጨምራሉ፣ right? አዲስ client ምን ጊዜም ሲመጣ ብሩ እየጨመረ ነው። ምን ጊዜም መቆም የለበትም።
Yeah.
Like እየጨመረ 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 ነው የሚሄድ፣ right?
አዎ፣ በ same price።
Miss
አይ it's like እኔ price ኡን it's like over time ስትሰራ የሚገባ ነገር በማለት ነው እንጂ like ዛሬ ባለህበት market next ም like ከ3 ዓመት በፊት ባለህበት እንትን አትልም።
አትቀጥልም።
አሁን እንደውም ባለበት ዋጋ ሀገራችን ውስጥ everything በየቀኑ እየጨመረ ነው እና አብረህ እኩል አንተም price ኦችህን fluctuate ማድረግ depending on customer። አንዳንድ high paying customer ኦች አሉ፣ ለእነሱ የዛን ጊዜ አንተም price ኦችህን እና requirement ኦችህን እያበዛ ምናምን ትሄዳለህ።
Yeah.
አሁን እኛ እንደዛ ነው የምናደርገው።
ቅድም እንዳልከው እኮ ነው actually አይደል እንዴ? አንዳንዱ በነፃ መስራት የሚገባው አለ፣ አንዳንዱ ደግሞ ከሌሎቹ ከፍ ያለ መክፈል ያለበት አለ። ስለዚህ ለ customer ኡ እንዳለው value ምንጊዜም pricing ላይ እኔ ሳወራ የምለው ነገር ምንድን ነው? Like fixed pricing ሳይሆን value based pricing ነው። ለምሳሌ ለአንድ ኤክስፖርት ድርጅት እና ለእኔ ለመስኪኑ የምትሰራ website
Yeah. እሺ ምስኪኑ።
ተመሳሳይ አይደለም። Like ለእነሱ በጣም value አለው። ስለዚህ like value ተንተርሶ ይመስለኛል price ኡ የሚሰጠው። So thank you for that። የመጨረሻ website development ላይ how to market እችን ነገር አንሳልን እና ይህን topic wrap up አድርገን እንጨርሳለን። እንዴት ነው ራስን market የምታደርገው? ወደ startup ነት ከቀየርከውስ እንዴት ነው market የምታደርገው?
So I don't know, like ብዙ ሰው LinkedIn ን እንደ ቀላል ነገር ሊያዩ ይችላል።
LinkedIn,
LinkedIn ግን it's like the most በጣም በጣም ትልቅ powerful የሆነ platform ነው። It's like Instagram ን እንደ picture share ለማድረግ or Facebook ላይ ቤተሰቦቻችን ጋር connect ለማድረግ እንደምንጠቀመው ሁሉ LinkedIn ላይ ደግሞ it's በጣም በቃ work related የሆነና እንደናንተ አይነት በጣም መስራት መለወጥ የሚፈልጉ ሰዎች በጣም አሉ። ስራቸውን እየሰሩ ያሉ፣ ስራቸውን በደንብ የሚያስተዋውቁ። እዛ ላይ የምትተዋወቁት ሰው it's like ወይ ለትዳር ወይ lifestyle ኣችሁን ለማሳየት ምናምን ነገር አይደለም። It's like ስራና ስራ ነው ያለው። So it's like one of the thing like misused የሆነ platform ብዬ ማምነው እሱን ነበረ።
LinkedIn, yeah.
LinkedIn በጣም ብዙ connection ኦች build አድርገን በእሱ እኔ በጣም ብዙ ሰዎች የተዋወቅኳቸው አሉ፣ ስራ አብረን የሰራናቸው አሉ፣ ብዙ ፕሮጀክቶች አሁንም ልንሰራባቸው ያሰብናቸው አሉ። Like basically የምንሰራውን ስራ instead of like ዛሬ እንደዚህ ሆነ እንደዚህ ሆነ ብለን like የ social life ኣችንን በ Instagram or ደግሞ በሌላ በፌስቡክ የምናሳየውን ሁላ እዛ ላይ እንትን ማለት አለብን። LinkedIn ን በጣም መጠቀም አለብን ብዬ ያምናለሁ።
Not that.
እንደገና when you come to marketing በጣም አሁን እኔ በጣም በብዙ creative industry ላይ especially when you comes to like programming ላይ coding ላይ ምናምን የሚሰሩ ልጆች half of them is introvert፣ ከቤት የማይወጣ ነው።
No, በጣም yeah.
ራስህን ራስህን በቃ market አድርግ ምናምን ብትለው attention አይወዱም። የሆነ flashlight ምናምን ስታበራ ኧረ እኔ ቲቪ ላይ አልቀርብም እንደዚህ አላደርግም ምናምን።
Yeah.
በጣም like በጣም talented ነው። በጣም ብዙ ስራ የሚሰሩ ልጆች አሉ። Like በጣም ግን እነሱ ራሳቸውን እንዴት ማስተዋወቅ እንደሚችሉ፣ ራሳቸውን እንዴት ማሳየት የሚችሉ፣ የሰሩትን product እንዴት ማሳየት እንደሚችሉ አያውቁበትም። ለምን ያ ልጅ ቤት ነው የሚውለው፣ ላፕቶፕ ላይ ነው የሚውለው በጣም ብዙ ሰዓቱን።
Yeah.
ስለዚህ like ሰው ጋር ወስደህ like አዋራው ምናምን ብትለው ልክ የሰራውን ነገር እንዴት አድርጎ መሸጥና መለወጥ እንደሚችል አያውቀውም ነበር።
አያውቀውም።
ለምን እኔም እንደዚህ አይነት ሰው ነበር። ከቤት መውጣት አልወድም፣ ቁጭ ብዬ ነበር የምውለው። በቃ እያንዳንዷ ነገር እንዴት ራሴን market ማድረግ አልችልም ነበረ።
Yeah.
ግን LinkedIn ላይ ስትሄዱ like you see a lot of people እያንዳንዷ ስራቸውን እያንዳንዷ accomplish የሚያደርጓትን ነገር showcase ያደርጓታል።
Showcase. Yeah.
ከዛስ like በጣም ብዙ networking እና እንደዚህ አይነት event ኦች አሉ። ልክ እዛ ቦታ ልክ እየሄድክ ስራዎችህን ማሳየት፣ ከዛ አንተን የሚመስሉ ሰዎች መፈለግ። ለምን like ሰው ባለማወቅህ ብቻ እኮ አንተ 3 ዓመት የሰራህበትን ፕሮጀክት ሌላ ሰው ሰርቶት እነሱ ጀምረውት እየሰሩት ሊሆን ይችላል። አንተ እኔ ብቻ ነኝ ብለህ just market ኡን ባለማወቅ እናንትኑ ልክ ስትገናኙ እዛ okay አንድ አይነት view እና አንድ አይነት vision እና ጎል ነው ያለን፣ ስለዚህ አንድ ላይ ልትሰራ ትችላለህ።
Yeah. በጣም በጣም
Like አንድ ላይ እንስራ የሚለው ትንሽ mentality እኛ ሀገር ትንሽ ከበድ ሊል ይችላል፣ ግን When you're like creative person፣ ነገሮችን ለየት ባለ መንገድ የምታይ ከሆነና ለ experimentation፣ ለ failure፣ በቃ ለዚ አይነት ጊዜ የምሰጥ እስከሆነ ድረስ ማንም creative industry ውስጥ ያለ ሰው እኔ አንድ ላይ መስራት አልፈልግም የሚል ያለ አይመስለኝም። ያለውን ነገር share ማድረግ የማይፈልግ ሰው አለ ብዬ አላምንም። በዚህ አይነት ኢንዱስትሪ ውስጥ ያሉ some of them idea ይሰረቃል ምናምን ምናምን ብሎ ሊያስቡ ይችላሉ። ግን idea አንተ ቤት ቁጭ ብለህ የምታስበውን idea ሌላም ልጅ ደግሞ ቤቱ ቁጭ ብሎ እያሰበው ነው።
Probably አስቦታል። Yeah.
ስለዚህ it's all about like ያንን idea ማን ቀድሞ ይስራው ወይ አንድ ላይ እንዴት አድርገን እንስራው የሚለውን ነገር ነው። አሁን አንዳንዴ እኔ ብዙ ጊዜ የማየው the same company ሁነው vision ኣቸው mission ኣቸው አንድ አይነት ሆነው ሁሉም like አላ ተለያይተው ብቻ አንዲት ነገር ይሰራሉ። ግን ያንን አንድ ላይ ቢመጡ ግን አንድ ትልቅ market Yeah, እንደዚህ አይነት ነገሮች አሉ።
Joint venture ቢፈጥሩ፣ yeah.
ግን like ራስን ማስተዋወቅ ላይ ብዙ ጊዜ like በ programmer ኦች እንደዚህ coding ላይ የሚሰሩ ልጆች they're not very good። ግን ያንን ነገር overcome ማድረግ ይቻላል። ግዴታ ሁል ቀን everything ኮምፒውተር ላይ ላያበቃ ይችላል። At the end of the day የተሰራው ስራ ሰው ካላየው፣ ሰው ካላወቀው ወዳቂ ነው፣ ማንም አያውቀውም ማለት ነው። ስለዚህ marketing plays በጣም big part፣ መስራቱም process ኡም እንዳለ ሆኖ creativity ውንም ማምጣቱ at the end of the day market ማድረጉም እና ያንን የምንሰራው ነገር ብዙሃኑ ሊቀበለው ይችላል፣ ላይቀበለው ይችላል።
ራስ ደግሞ market ማድረጉ፣
Test የምናደርግበት እንትናችንም ሊኖር ይገባል ማለት ነው።
yeah. Definitely. Like ስለ marketing ብዙ ማውራት እንችላለን።
Yeah, እሱ ላንተ
Favorite topic ስለሆነ ነው። ግን like በየትኛውም አይነት field ውስጥ ብትሆን፣ በተለይ ደግሞ ዲጂታል ነገር ጋር የተገናኘ marketing የማትሰራ ከሆነ you're basically failing። የሆነ ጊዜ ላይ የሚመጣ ነገር ነው ያንተ failure።
ምንም ጥያቄ የለውም። ጥያቄ የለውም።
ግን LinkedIn guys እሱም ነግሯችኋል። እኔም በጣም emphasize የማደርገው ነገር ነው። ጎበዝ አይደለሁም፣ እኔም ብዙ connection የለኝም። ቅርብ ጊዜ ነው የጀመርኩት።
Yeah,
ግን it's amazing። Instagram እና ፌስቡክ ላይ የሰውን lifestyle ከማየት everybody LinkedIn ላይ ያለ ሰው post የሚያደርገው like their work, like their new connection ነው post የሚያደርጉት።
በጣም በጣም
ተረዳይ፣ like ስራቸውን ነው showcase የሚያደርጉት እና it's amazing። ትናንትም እያየን ነበረ።
yeah.
እኔ like digital marketing ላይ ነው የምሰራው። Marketing እና advertising ላይ ነው የኛ startup። LinkedIn ላይ ግን ስገባ የማያቸው company ዎች my God፣ ይሄ ነገር ለካ እንዲህ ተሰርቶበታል።
Yeah.
I thought እኔ ብቻ እየሰራው እንደነበረ ማአት ሰው ነው ያለው።
No.
እና so guys እዚህ ነገር ላይ actually ምንም ሊሆን ይችላል፣ graphic designing ም፣ digital marketing ም፣ social media marketing ም፣ website development ም ይሁን የምትሰሩ ከሆነ LinkedIn seriously ውሰዱት።
Yeah.
የተለየ ራሳችሁን ለቪዲዮ expose ማድረግ ምናምን አይጠበቅባችሁም። የሆነ website ከሰራችሁ look፣ እንደዚህ እንደዚህ አይነት website ለዚህ ድርጅት ሰርተናል።
Yeah.
የሚገርምህ ደግሞ የ LinkedIn እንደ ሌሎቹ አልጎሪዝሞችም አይደለም። በጣም ነው push የሚደረገው።
Yeah, በጣም።
በጣም የሰራው ስራ በጣም push ይደረጋል። Organically ብዙ ሰው ጋር መድረስ ይቻላል። እና LinkedIn ን seriously ውሰዱት። Content creation ላይ በኋላ የምናወራበት ነገር ይሆናል። ግን ለአሁን አብዛኛው ሰው introvert ስለሆነ እንዳልከው የሰራችሁን ስራ ብቻ showcase ማድረግ ነው። So በዛ መልኩ ራሳችሁን market ማድረግ ትችላላችሁ። Website development በጣም roughly ይሄን ይመስላል።
ባጭሩ ባጭሩ።
በአጭሩ ይሄንን ይመስላል። So ከዚህ በፊት ለመስራት ያሰባችሁ እና የሆኑ ችግር ያጋጠማችሁ ልጆች ካላችሁ ይህ ቪዲዮ ብዙ ነገር clear እንደሚያደርግ ተስፋ አደርጋለሁኝ። ካልሆነ ግን still further ጥያቄዎች ካላችሁ ይስሐቅ ምን ላይ ነው የሚያገኙ? ንገራችሁ። Social media ይስሐቅ አምደስላሴ LinkedIn ላይ አይደለ?
LinkedIn ላይ LinkedIn ላይ ነው የምገኘው። Description ላይ አስቀምጥላቸው።
ከስር description ላይ የ LinkedIn account ኡን፣ ካስፈለገ ደግሞ probably Instagram የሚቀላችሁ ከሆነ Instagram account ኡንም bio ላይ ያስቀምጥላችኋለሁኝ። ገብታችሁ ስለ website development ማንኛውም አይነት ጥያቄ ቢጠይቁት እኔ ያስገድደዋለሁ። Actually እኔንም ረድቶኛል በብዙ ነገር፣ ስለዚህ ይመልሳል።
እመልሳለሁ እመልሳለሁ።
ማንኛውም አይነት ጥያቄዎቻችሁን እዛ ላይ drop አድርጉ።